ኢየሱስ ይክበር። ሁሉን ያደረገ ማን ነው? ነገ ባንተ ደግሞ ብዙ ድንቅ ይደረጋል። አሃ፣ በእኔ አልፎ ቃሌ እንዲሰራ ስጦታ ሰጠኝ። ባንተ ደግሞ ዓይንህን ከፍቶ ብዙ ድንቅ ይሰራል። እኔ እንዳስተምር አይምሮዬን የከፈተ፣ እኔ አይምሮዬ ተከፍቶ እንደሆነ አውቃለሁ። Wisdom የሞላኝ፣ አንተን ደግሞ ተናጋሪ ምላስ ይሰጥሃል። የትውልድን መንገድ ትቀይራለህ። ኢትዮጵያ ላይ supernatural power ያላቸው ሰዎች በእናንተ ምክንያት ይበዛል። በእናንተ ምክንያት በምትገቡበት ሁሉ supernatural power ያላቸው ሰዎች ይበዛል። ምክንያቱም ስጦታ እንደሆነ ያውቃሉ። ስጦታ it's a free gift። አንዴ ተቀመጡና ጥቂት የእግዚአብሔር ቃል አስረግጬ ላሳያችሁ። አስረግጬ። ዘፍጥረት ምዕራፍ 1። በአዳማዊ ተፈጥሮ እንኳን you born በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። አሜን። ቁጥር 27፣ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም ባረካቸው። ሃሌሉያ። እግዚአብሔር ምን አላቸው? ባረካቸው። እግዚአብሔር ሲባርካቸው እንደዚህ አለ። ብዙ፣ በእንግሊዘኛው ብዙ አማርኛ ቁጥር መጨመር ነው የሚመስለው። እንግሊዘኛው be fruitful ይላል። Be fruitful። እግዚአብሔር አንድ ነገር ጨመረባቸው። Fruitful። Fruitful ማለት አምስት ሌላ ኪዳኖች ውስጡ አሉ። Full of imagination, full of wisdom, anointing, richness, full of power። በጌታ በኢየሱስ እግዚአብሔር የፈጠረውን ሰው ዝም ብሎ እንደ እንስሳ እንደፈጠረው ነገር ኑር አላለም። ግዛ። በምን ልግዛ ሲል በጥበብ። እስኪ imagination በሉ፣ ከእግዚአብሔር የተቀበልኩት ስጦታዬ ነው በል። ጥበብ በሉ፣ ከእግዚአብሔር የተቀበልኩት ስጦታዬ። ማንም ሰው ማወቅ የማይችለው ነገር አንተ mind ውስጥ ይፈጠራል። ሰዎች ማየት የማይችሉት አንተ የምታየው ድንቅ ነገር ውስጥ ይፈጠራል። ያንተ ስጦታ ያንተ መሆኑን የምታውቀው ታውቃለህ በምን እንደሆነ። ማንም በላዩ ላይ ማዘዝ ምን አይልም፣ አይችልም። ማንም ሰው understand ላያደርገው ይችላል። ነገር ግን አንተ ራስህ ባይገባ እንኳን የሆነ ነገር ባንተ ውስጥ operate ያደርጋል። በጌታ በኢየሱስ ስም በውስጥሽ dynamic የሆነ የሚገለጥ የልዑል ራእይ ይፈጠራል። Dynamic የሆነ፣ ሰዎች እንዴት አሰብሽው ይላሉ። እንዴት ልታውቂ ቻልሽ ይላሉ። Why? Because it's a gift, it's in you። አንተ ውስጥ ነው ያለ፣ አንቺ ውስጥ ነው ያለ። Understand ላያደርጉት ይችላሉ። እግዚአብሔር ባረከው ሲለው ሰጠው። ምን ሰጠው? Power። እግዚአብሔር power ሰጠው። ኃይል፣ ብቃት ማለት ነው። ማድረግ የሚፈልገውን ማድረጊያ ብቃት። እግዚአብሔር ባረከው። Be fruitful አለው። Anointing ላዩ ላይ ያስቀመጠበት ለምን? እንዲገዛ፣ ገዢነት፣ የመንገስ ባህሪ፣ በአንድ ነገር ላይ operate የማድረግ ባህሪ። ወገኖቼ፣ you are born to have a gift። ስጦታ እንዲኖርህ ተደርገህ ነው የተወለድከው። Normal ሰው እንድትሆን አይደለም የተወለድከው።
እግዚአብሔር አለ ሰውን እንፍጠር አለ። አገሩ ብዙ ነው፣ ሰፊ ነው። አንዳንድ selfish ሰው ራሱ ብቻ ሚሆን ይመስለዋል፣ የተለየ ሚሆን ይመስለዋል። አይደለም። አገሩ ሰፊ ነው። ምድርን መሙላት ትችላላችሁ። ደግሞ የሚገርማችሁ የአንዳችሁ ስጦታ ለአንዳችሁ ክፍተት መሙያ ነው። ኢየሱስ ጌታ ነው። አንዱ በጥበብ አንዱ በ power ይነሳል። አንዱ በ imagination ይነሳል። አንዱ በ wisdom ይነሳል። አንዱ በቅባት ይሰበስባቸዋል። ኢየሱስ ጌታ ነው። ከጎን ያለውን ሰው ታስፈልገኛለህ በለ፣ የኔ ስጦታ በለ፣ ያስፈልግሃል በለ። አሜን። እግዚአብሔር አለ ብዙ ተባዙ፣ ተባዙ። ወገኖቼ አንድ ነገር ይጀምራል፣ ደግሞ ይነግሳል። አንድ ነገር ይዘራል፣ ያድጋል፣ ፍሬያማ ይሆናል። ተባዙ የሚለው ቃል በዕብራይስጥ ቃል ውስጥ be fruitful multiply የሚለውን stay on that authority ማለት ነው። በዚያ ነገር ላይ ነግሰህ መኖር፣ በ wisdom ላይ ነግሰህ መኖር። ጌታ ኢየሱስ ምንድን ነው ያለው? እኔ ሕይወት እንዲሆንላችሁ ሕይወት እንዲበዛላችሁ። ሕይወት እንዲበዛ ማለት ሕይወት ሆነ ከዛ በኋላ ይበዛል ማለት ብዙ ሕይወት ማለት አይደለም። ምክንያቱም ሕይወት ራሱ existence አይደለማ። ሕይወት እንዲሆንላችሁ ሕይወት እንዲበዛላችሁ የሚለው ሐዋርያው ጳውሎስ ሮሜ መጽሐፍ ምዕራፍ 5 ላይ በክርስቶስ ኢየሱስ የሆኑት በጽድቅ ላይ ምን ይላሉ? ይነግሳሉ ይላል። ጸድቀሃል፣ ደግሞ ትነግስበታለህ። ይነግሳሉ ማለት የሕይወት ምንጭ ትሆናላችሁ። አንድ ነገር እያደገ ይሄዳል። Gift ኦቻችሁ ከዚህ ቀን ጀምሮ እያደገ ይሄዳል። ልጆች እንደሚያድጉ በቤታችሁ ስጦታችሁ በውስጣችሁ እያደገ ይሄዳል። አንዳንድ ሰው የሆነች ነገር ይገለጥበታል የሆነ ሰሞን፣ ከዛ በኋላ ይተወዋል። አይለማመደውም፣ አያሳድገውም፣ አይመግበውም። ህልም ማየት ትጀምሪያለሽ። ከዛ አንድ አጋጣሚ ያየሽ ይመስልሻል። ነገር ግን gift ሽ ህልም ሊሆን ይችላል። ታዲያ ህልሜን እንዴት አሳድጋለሁ? ህልም ላይ focus ታደርጊያለሽ። ማንበብ ትጀምሪያለሽ ስለ ህልም። ከዛ ትሞክሪዋለሽ። ዛሬ በዚህ ጉዳይ ማየት አለብኝ፣ ጌታ ሆይ መልእክት ስጠኝ፣ ይህንን ጉዳይ ማየት አለብኝ። ያ ነገር growth ያደርጋል፣ ያድጋል። Mind ሽን ታዘጋጃለሽ። የምታያቸውን ህልሞች ቁጭ ብለሽ ትተረጉሚያለሽ። እንዲህ ማለት እንዲህ ነው። እያደገ ይሄዳል። አንዳንድ ጊዜ ጥበብ ድንገት ውስጥ ይጀምራል። ከዛ በኋላ ጥበቡን ይገባችኋል። ጥበቡን እንደ ቀልድ ትጀምሩታላችሁ፣ እንደ ቀልድ ታወሩታላችሁ፣ እንደ ቀልድ ትናገሩታላችሁ። ሌላ ነገር ላይ focus ስታደርጉ ያ ጥበብ ይዳፈናል። ለምን? ማደግ ነበረበት፣ እያደገ መሄድ አለበት። እጅን ጭነ የሆነ ሰው ላይ ይፈወሳል። ከተፈወሰ በኋላ ይነግራል። ተፈወስኩ ምናምን፣ አዎ ጌታ ይሰራል፣ አሜን፣ ኢየሱስ ጌታ ነው፣ አሜን፣ ጌታ ነው የፈወሰ እልል እልል ወደ ቤት። ከዛ በኋላ ትረሳዋለህ። ሌላ የታመመ ሰው ሲመጣ አዎ እንግዲህ እንትናንም ፈውሶታል ጌታ ይረዳል ትላለህ። It is in you። ፈውስ ባንተ ውስጥ አለ። እከሌን እንዲነግድ እንደጠራው አንተን እንድትፈውስ ጠርቶሃል። ከጎን ላለው ሰው እኔን እንድፈውስ ጠርቶኛል በለስ። እኔን እንዳስተምር ጠርቶኛል በለስ። እኔን እንድመራ ጠርቶኛል በል። ሁላችሁም የራሳችሁ gift ውስጣችሁ አለ። እንድትሆኑት የሚፈለገው እሱን ካገኛችሁ ነው የሚሳካላችሁ። ሁላችሁ እንደኔ መሆን ብትፈልጉ አትችሉም። ምክንያቱም ውስጣችሁ እሱ አይደለም ያለው፣ ውስጣችሁ gift አለ። እሱ ነው ዋናው የእናንተ ማንነት። ራስህን መቀበል ካልቻልክ የሰውን ነገር ስታወራ ነው የምትውለው። አይኒ ምን ነበረ ያ አባባል? በራእይ የፈጠርከው ተጽዕኖ ካልሆነ በስተቀር አንድም ባለ ራእይ ስሙ፣ ባለ ራእይ ውስጡ የሆነ ነገር ያለ ነው። አንድም ባለ ራእይ እግዚአብሔር ካልጠራው፣ አያችሁ፣ ቁልፍ ነገር ናት። ካልጠራው ተቃዋሚዎችን የፈጠርከው ተጽዕኖ ነው የጠራቸው እንጂ እግዚአብሔር የጠራቸውን እያደረጉ አይደሉም። ይገባችኋል? ምለው ለምሳሌ እዚህ ጋር ቆመ ስትጮህ አትጩ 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 የሚል ድምፅ ብትሰማ መጮ ወይንም አትጩ የሚል ጥሪ የላቸውም። በመጮህ ምክንያት መልስን የሰጡት። አንቺ ውስጥ ግን natural የሆነ የሚመነጭ ጥሪ አለ። በአንተ ውስጥ የተለየ gift አለ። ወገኖቼ ውስጣችሁ የመለኮት ስጦታ ካለዛ እግዚአብሔር ምን ይሰራልሃል? ካለዛ መንፈስ ቅዱስ ምን ይሰራልሃል? መንፈስ ቅዱስ እኮ አንተ ውስጥ ያለው ራሱን ሊገልጥ ነው። ራሱን የሚገልጠው መንፈስ ቅዱስ ደግሞ ራሱን መግለጥ ለእያንዳንዱ ለጥቅም ምን ይለዋል? ይሰጠዋል። ለአንዱ ምን ይሰጠዋል? ታምር። ከጎን ላለው ሰው መንፈስ ቅዱስ ለካ ታምር ያደርጋል በለ፣ ታምር ያደርጋል በለ፣ በእኔ ወይ ባንተ። ለአንዱ ነው አይደለም የሚለው። ለአንዱ ምን ይሰጠዋል? ታምር። ለሌላኛው ምን ይሰጠዋል? ፈውስ። ለሌላኛው ምን? ትንቢት። አንድ ነገር ውስጥሽ ግን አለ። ታምር ማየት የሚፈልግ ከስጦታዎቹ አንዱን ማየት ይችላል። ተወደደም ተጠላም እግዚአብሔር ታምር የሚያደርግ ከሆነ somebody ያስፈልገናል። ያ ስጦታ ያለው ዛሬ እናንተ ለትውልድ የምትሆኑትን ስጦታ ነው ከውስጣችሁ የሚገለጠው። የሆነ ነገር ከኛ ጠብቃችሁ no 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 no። ዛሬ እናንተ ለትውልድ supernatural ነገር ትገልጣላችሁ። በእናንተ ይገለጣል። እግዚአብሔር አዳምን ብዛ፣ ተባዛ፣ ምድርን ሙላ፣ ግዛት ግዛቸው። ወገኖች ፍጥረትን እንኳን ለመግዛት ስጦታ ያስፈልጋል። አንድ ጊዜ ምን ሆነ መሰላችሁ? አዳም ከወደቀ በኋላ ኖህ በምድር ላይ ሲኖር እርግማን መጣ። በውሃ ዓለም ጠፋች። ከዛ በኋላ እግዚአብሔር እንደገና የኖህ ቤተሰብ ብቻ ስለሆነ ምድር ላይ አውሬዎቹ ደግሞ ከአዳም በኋላ against the human እየሰሩ ሊበሉት እንደሚችሉ እግዚአብሔር ስላወቀ ኖህን እንዲህ ብሎ ባረከው። It's a gift። በጣም የሚገርማችሁን ስጦታ ልንገራችሁ። Gift እኮ ነው። አንዳንድ gift መፈራት ነው። ዘፍጥረት 9 እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት። አዳምን ግዙ፣ አስተዳድር አለ። Let them dominion ነበር ያለው አይደለም። ምድርም ሙሉ ብሎ ቀጥሎ እየቀጠለ ሲሄድ ብዛ ተባዛ ምድርም ሙላ ብሎ እየቀጠለ ሲሄድ እንደሱ ነበር። እዚህኛው ላይ ግን ብዛ ተባዛ ምድርም ሙላ ብሎ ቀጥሎ ግዙት ግዟቸውም አይልም። እዚህኛው ላይ አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ላይ ሁሉ የሚንቀሳቀሱት በባህር ዓሣዎች ሁሉ ላይ ይሁን፣ እነርሱም በእጃችሁ ሰጥቻለሁ። ምናችሁ? አስፈሪነታችሁ፣ መፈራት እንኳን gift ነው። ከዚህ ቀን ጀምሮ ጠላቶችህ በድንጋጤ ይረዳሉ። Oh, somebody በውስጥ operate ሲያደርግ ይታየኛል። የሆነ favor ብቻ ሳይሆን ከፊቱ እሳት የሚፈስበት። ዝም ብሎ አንዳንድ ሰው እኮ ኮስተር ካለብህ የምትገባበት ነው የሚጠፋ እኮ። ምንም እኮ አላለ። ማጋዳጋዳጋ somebody የሞገስ መንፈስ ወረደበት። የማስደንገጥ መንፈስ ወረደበት። የፍርሃት መንፈስ ወረደበት። በኢየሱስ ስም የእግዚአብሔር ቃል በአፍ ላይ ሆነ። እግዚአብሔር ኤርሚያስ እንዲህ አለው፣ ቃሌም በአፍ አኑሬያለሁ። ለአንድ ሰው የእግዚአብሔር ቃል በአፉ ሆነ አለ ሆነ። ወገኖቼ ትላላችሁ ይሆናል። እንደ ቀልድ ሁሉ ትላላችሁ ይሆናል። It's a gift. It's a gift. የእግዚአብሔር ስጦታ ነው። Confused አትሁን፣ ስጦታ ነው። አንዲት ልጅ እንዲህ ትለኝ ነበር፣ ዘላለም please አትናገር። አንተ እኔ ብዙ ጊዜ ስትናገር አይቻለሁ። ከተናገርክ ይሆናል። አዎ ይሆናል። Why? That's my gift። አንዳንድ ጊዜ አንድ አይደለም ስጦታ። እግዚአብሔር አንድ ሳይሆን ልዩ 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 ስጦታ ይሰጥሃል። በኢየሱስ ስም በአንተ ውስጥ multiple gift ይሰራብሃል። የእግዚአብሔር ስጦታ ነዋ። የ gift ጠላት ምን እንደሆነ ታውቃላችሁ? Self image ነው። Self image። አንዳንድ ቆንጆ ሴት ምን ብላ ታስባለች? ስጦታ ቢሰጣት I worth it ትላለች። ቁጭ በል ይገባኛል ትላለች። Why? ምን ስለምትገምት ነው? ቆንጆ ነኝ፣ worth አረጋለሁ። አዎ ይለማመጡኛል፣ ወንዶች ይፈልጉኛል፣ እንደሚስቁት ልጆች ማለት ነው። ሌሎቹ ሴቶች የማይስቁት ይሄ ነገር አይመለከተንም ብለው ይገባችኋል። Worth አረጋለሁ ምናምን ትላለች። አንዳንዱ መስታወት ፊት ቆሞ ራሱን ያይና በጣም እኮ ቆንጆ ናት፣ ጉርድ ብላ ደም ግባት ያላት፣ ኧረ ቁንጅና ንጽህና ነው። እንቅጩን እወቀው። አሁን አፍንጫሽ ዓይንሽ ጎላ ጎላ ብሎ እዚህ ላይ ሊጥ እዚህ ላይ የሆነ ነገር ቢኖር ማን ያይሻል? ንጽህና ነው ጎበዝ። እና መስታወት ፊት ቆማ አይታ ከዛ በኋላ ውድ የሆነ ስጦታ መጥቶ አንዱ በጣም ነው መወድሽ ምናምን ብሎ ቢሰጣት ምን ትላለች? ምን ማለት ፈልገህ ነው? ለራሷ ካላት self image gift brother ካንተ ሁኔታ አይነሳም። አንዳንዱ ለራሱ ካለው image ይነሳና እኔ እኮ አልተማርኩም፣ እኔ የድሃ ልጅ ነኝ አይደለም፣ እኔ እኮ ሴት ነኝ ይላል። አንዳንዱ ደግሞ እድሜ ገፍቷል ይላል። አንዳንዱ አስተዳደጌ ልክ አይደለም ይላል። አንዳንዱ ቋንቋ አልችልም ይላል። አንዳንዱ እንደዚህ ነኝ ይላል። ሙሴ እኮ እግዚአብሔር እስራኤልን ከባርነት እንድታወጣ መርጫለሁ ብሎ እግዚአብሔር መርጦት ንጉሥ ቤት አሳድጎ ከልጅነቱ ጀምሮ አውጥቶት በእሳት መሃል ተገልጦለት ታምሩን አሳይቶት ሙሴ self image ኡ ልክ አይደለም፣ ስለ ራሱ ያለው ግምት ማለት ነው። ስለዚህ self image ኡ ልክ ስላልሆነ እኔ እንኳን አፈተብ ነኝ፣ ሌላ ሰው ትፈልጋለሁ። እግዚአብሔር ሊገለው ተቆጣ። ሊገለው I chose you፣ እኔ ነኝ የመረጥኩ አለው። አፍ ነው የፈለግከው። አንዳንድ ጊዜ እግዚአብሔር ከያዘ አይለቅህም። ኢየሱስ ጌታ ነው። አፍ ነው የፈለግከው አለ። ተጨማሪ gift አሮን የሚባል እንካ። ኢየሱስ ጌታ ነው። ተጨማሪ gift። በዚህ አባባል ምንድን ነው ማለት ነው? አንዳንድ ሰዎች ለአንተ እንደ ስጦታ ይሰጡሃል ማለት ነው። እስቲ ክብር ለእግዚአብሔር ስጡ። እርስ በርሳችን መቀባበል አለብን። እግዚአብሔር የሰጠኝ ሰዎች፣ እኔ ብዙ ሰዎች በሕይወቴ ያጋጥመውኛል። እግዚአብሔር እንደ ስጦታ የሰጠኝ የኔ የሆነውን ነገር ሁሉ የሚጠብቁልኝ፣ የሚንከባከቡኝ፣ በእኔ ጉዳይ ላይ እስከ ነፍሳቸው የሚጨክኑ ሰዎች እንደ ስጦታ እግዚአብሔር የሰጠኝ በ grace ኣቸው የሚያገለግሉኝ ሰዎች አሉ። ስለ እኔ ሌሊቱን ሲጸልዩ የሚያድሩት አያውቁትም እኮ gift ኣቸው ስለሆነ operate ያደርጋሉ ውስጣቸው። ከዛ በኋላ ዘላለም እግዚአብሔር እንደዚህ ብለዋል ይሉኛል። እኔም ደግሞ አንዴ ሁለቴ ሶስቴ ካየኋቸው በኋላ እግዚአብሔር በእነሱ በኩል line እንዳለው አውቃለሁ። ስለ እኔ በሆነ ነገር ማለት ነው። ኢየሱስ ጌታ ነው። አንዳንዱ አባት እንዲሆን እግዚአብሔር ይሰጣል። ከዛ በኋላ አባትህን ተከትለህ ስትሄድ ሳታውቀው ትነሳለህ።
ልክ በዛው step አንተም ሌላ ሰው ሆነህ ከፍ ትላለህ። እግዚአብሔር የሰጠህ ስጦታ እሱ ስለሆነ ወገኖቼ እርስ በርሳችሁ ተቀባበሉ። ድንገት እግዚአብሔር ለእሷ ይሆናል የሰጠሽ። የእሷ ስጦታ ከእግዚአብሔር አንቺ ነሽ። እግዚአብሔር የሰጠህ ስጦታ እሷ ልትሆን ትችላለች። ተጠንቅቀህ ያዛት፣ ተጠንቅቀህ ተንከባከብ። ይሄ ማለት እግዚአብሔር አምላክ የሰጠህን disgrace ስታደርግ ልክ ማንኛውም ሰው ውስጡ ያለውን ተአምራት የመስራት ጉልበት እንደሚያጠፋ እግዚአብሔር የሰጠህንም ሰው ታጠፋለህ። ታምር የማድረግ አቅም ከዛ በኋላ አይሰራም አይደለም። እግዚአብሔር የሰጠ ሰው ከህይወት ሲቆረጥ የእግዚአብሔር ስጦታ ነው የሚቆረጠው። ወገኖቼ እግዚአብሔር እናንተን ለዚህ ትውልድ ስጦታ አድርጎ ሰጥቷችኋል። ውሸት አይደለም እኮ። እኔ አሁን ለትውልዱ ስጦታ ነኝ። ማንም ቢቀበለኝ ማንም ባይቀበለኝ ማለት በዚህ ትውልድ መሃል ስጦታ ነኝ። ይሄ ትውልድ ሲቀበለኝ የእግዚአብሔርን ስጦታ እግዚአብሔር ለትውልዱ ያዘጋጀውን አቅም ይገልጣል፣ ያገኛል። ይሄ ትውልድ reject ሲያደርግ ማንን ነው reject የሚያደርገው? ስጦታውን ነው። ስለዚህ ያ ስጦታ ባለቤት አይሆኑም። ስለዚህ ማን እንደሆነ ስለማታውቅ ጎንህ ያለውን ሰው ተቀበል። ህይወትን ራሱ ምን ብሎክ ነው ሰጥቶን፣ ህይወትንና ቸርነትን አደረግልኝ ይላል። ህይወትና ቸርነት ተደርጎልህ ነው። It's a gift ወገኖቼ፣ don't lose the gift። ስጦታውን lose እንዳታረጉ። ለምሳሌ እንዲህ ብዬ ልንገራችሁ። እኔ አሁን ባለቤቴ እግዚአብሔር የኦስካር ሽልማት ናት ብሎ ነው የሰጠኝ። ምንድን ናት? ዓለም አቀፍ ሽልማት የኦስካር ሽልማት ናት ብሎ ሳላገባት በ prophecy ሰጠኝ ማለት ነው። እኔ አሁን ባለቤቴን እንደ ኦስካር ሳይሆን እንደ መንደር ሽልማት ባስባት፣ ቺ ሴትዮ እያልኩ በላ ዛፉን ስል እሷ ናታ እያልኩ understand ታደርጋለህ። ባጣጥል የእውነት የኦስካር ሽልማት ቤቴ ውስጥ አይኖርም። ነገር ግን እንደ ኦስካር ሽልማት የክብር ስፍራ ብሰጣት፣ መልካምነትን ሁሉ ባረግላት፣ ቤቴ ልክ እንደ እግዚአብሔር ስጦታ የምን ይሆናል? የኦስካር ማለት the top champions የሚሸለሙት ሽልማት ማለት ልክ እንደዛው የድል ቤት ይሆናል። የውርደት ቤት እንዳይሆን የተሰጠህን ስጦታ በአግባብ ያዝ። Understand አረከው? ሚስትህን እግዚአብሔር ከሰጠህ ምንም ትሁን በሰጠህ ልክ አክብር። ያን ጊዜ ነው እሱ እንዳለ የሚሆነው። ካለበለዛ የተሰጠህን ነገር ሳታውቀው lose ታደርገዋለህ። እኔ ግን ዛሬ እነግራችኋለሁ፣ እናንተ የተሰጧችሁም ሰዎች የተሰጣችሁም ስጦታ ከላያችሁ አይጠፋም። ሴጣን abuse አያረገው፣ abuse አያረገው። እመኑኝ፣ ሴጣን ስጦታችሁን abuse አያረገው። ሁለተኛ በጥቅል ነው ማውራው። እያንዳንዱ ሰው አይሁዳዊ ከአብርሃም ቤት ጀምሮ የቅባት ዘይት ያረፈበት ሰው ምን ይገለጥበታል? እንደነበረው ነው የሚቀጥለው? እንደነበረው ነው የሚሆነው? አንድ ሰው እግዚአብሔር ቀባሁት ካለ በኋላ በሕይወቱ ላይ ተፈጥሯዊ ሰውነቱ ነው የሚቀጥለው ወይስ ተፈጥሯዊ ያልሆነ supernatural power ነው የሚገለጠው? እግዚአብሔር አሞጽን ቀባሁታል። አሞጽ ምንድን ነው? ዋርካ ለቃሚ እረኛ ነው። ልክ የእግዚአብሔር ቅባት ሲያርፍበት አሞጽ ወደ ምን ተቀየረ? Supernatural gift ያለው ሰው ሆነ። ነቢይ ሆነ ይላል መጽሐፍ። አውቆት እኮ አይደለም የሚናገረው። ልክ አሞጽ ሲናገር መጽሐፍ ምን ይላል?
ምድሪቱ ቃልህን መሸከም ምን አላለችም፣ አልቻለችም። ቃሉን ምድር፣ የአንድ እረኛ ቃል ምድሪቱ ሲከብዳት supernatural ነው። ኢየሱስ ጌታ ነው። ከአፉ የሚወጣው ድምፅ ምድሪቱን ካንቀጠቀጠ supernatural። አንድ እዩ የሚባል ሰው ነበር። የጦር ጀነራል ነው። አንድ እብድ ነቢይ በኤልሳ ተልኮ እየሮጠ መጣ። አስቆመውና ቀባውና ሄደ። ከተቀባ ደቂቃ ጀምሮ ከጓደኞቹ መሃል ና ተብሎ፣ ለምሳሌ ከእናንተ መሃል ና ከሌ ብዬ አንድ ሰው ጠርቼ ቀብቼው ሲመለስ ምኑ እንደተቀየረ አያውቁም እኮ። አብረውት ያሉ ጀነራሎች ሁሉ ተንበርክከው እዩ ነገሰ፣ ንጉሳችን አንተ ነህ ንጉስ። How? Because it's supernatural። ከዚህ ስትመለስ ወንድሞች supernatural ነገር በላይ ያያል። በኢየሱስ ስም ያያል። የመንፈስ ቅዱስ ቅባት ላይክ ላይ አለ። የተለየ ነገር ትገልጣለህ። የተለየ ነገር ትሰራለህ። በጣም ብዙ ፓስተሮች ማይገባቸው ነገር አለ። ዝም ብሎ ስራቸው ይመስላቸዋል መስበክ፣ ስራቸው ይመስላቸዋል church መምራት። No፣ እናንተ የእግዚአብሔር ቅባት ላያችሁ ላይ ያለ ሰዎች ናችሁ። የሆነ መለኮታዊ አሰራር ከዚህ ፍጥረት ውጪ የሆነ የምትገልጡት ኃይል አለ፣ ኃይል አለ። Supernatural ነገር አላችሁ። ቅባት ያረፈበት ሰው ሁሉ፣ ቅባት ያረፈበት ሰው ይለያል ወገኖች፣ ይለያል። ልክ ቅባት ከነካው በኋላ ከዚህ ዓለም ያልሆነ ነገር በላዩ ላይ መገለጥ ይጀምራል። ምንም እኮ ተራ ሰው ነው፣ ተራ normal ተራ ሰው፣ የሀብታም ልጅ ነው። ሀብታም ነው እሱም፣ ኤልሳ ይባላል። 12 ጥማድ በሬ ደርድሮ አንደኛው ላይ እሱ ያርሳል። አንድ የሚታወቅ supernatural ሰው በዛ በኩል ያልፋል። እየሄደ እንደዚህ አለው። ጃኬቱን አወለቀና ወረወረበት። ሰውየው ሲነካው ጃኬቱ ተቀየረ ማለት ነው። ቅባቱ ሲነካ ዛሬ ትቀየራል። ትቶ ማለት ነው። እየሮጠ መጣና ጌታዬ አለ፣ እባክህን አንድ ጊዜ አባቴን ቻው ብዬው ልምጣ። ምን አረግኩ አለው። Did I do something? ምን አርጌሃለሁ? ሂድና አድርግ የምታደርገው። ምንም አላረግኩም፣ ምንም አልነካውም። ነገር ግን የነካ ቅባት አለ። የነካ supernatural power አለ። የነካ ነገር አለ። ከዚህ በኋላ ገበሬ ሆነህ አትቀጥልም። Gift operate ያደርጋል። የተለየ ነገር ይሰራብሃል። ነቢይ መስፍን ማለት ነው። ሲያልፍ አንደኛው ልጅ አየው። ማን ነው ስሙ? ኢዮስያስ። ኢዮስያስ አንተን ነው? ማንን ነው? ታሪኩ የት ክልል ነህ? ምዕራብ አባያ ነህ? ምክትል ፓስተር ነህ? Okay። ሳልፍ አለ አየሁት ልጁን አለ። ሆዱን ዝም ብዬ ነካ አረኩት። ከዛ የሆነ ነገር ውስጡ supernatural ነገር እንደገባ ተሰማኝ አለ። ሄጄ አለ ሆቴል ተኝቼ revival ምዕራብ አባያ ብቻ ሳይሆን ከወላይታ እስከ ጂንካ ድረስ ባለው line ላይ አለ ኃይለኛ ነገር ሲንቀሳቀስ አየሁኝ አለ። እና ይሄ ልጅ አንዱ gift ያለው operate የሚያደርግበት፣ ወገኖቼ፣ ይሄ ልጅ ተነክቻለሁ ብሎ ዝም ቢል አይሆንም። Already አሁን ልክ ኤልሳን እንዳገኘው የተለየ ነገር በላዩ ላይ መጠበቅ አለበት። እጁን እያነሳ መጸለይ አለበት። መታበይ የለበትም። Gift ነዋ። ከጎን ላለው ሰው ምን ትታበያለህ? ተቀብለህ ነው በለ። ከሌላ አትበልጥም በለ። ተሰጥቶ ነው በለ። ስጦታ አይበላለጥም በለ። ሰጪው ነው በለ። የስጦታ ጉዳይ ነው። ይኸውላችሁ ስጦታ ዓላማ ለመፈጸም ነው የሚመጣው። ስለዚህ ይሄ ልጅ በውስጡ የሚንቀሳቀስ መንፈስ ከመጣ ወላይታዎችን ለኩሶ፣ አርባ ምንጮችን ለኩሶ፣ ኮንሶ ለኩሶ እያለ፣ ጊዶሌ ለኩሶ እያለ ወደዛ እስከ ጂንካ ድረስ ኃይለኛ የመንፈስ መቀጣጠል ይመጣል። እዚህ ያላችሁ ሰዎች፣ አሁን ያላችሁ ከዛ መስመር የመጣችሁ ስትመለሱ መንፈስ ዓላማ እንዳደረገባችሁ እወቁ። የእናንተ መንገድ የተለየ ዓላማ በመንፈስ ቅዱስ ታቅዶበታል። የሚሰራ ነገር አለ። ሰማይ አቅደዋል። ሰማይ አቅደዋል። ሰማይ አቅደዋል። የሚገለጥ ነገር አለ። ወገኖቼ፣ መጎናጸፊያውን ሲጥልበት እንደ ሌላ ሰው ተቀየረ። እንደ ገበሬ ልጅ ማሰብ አልቻለም። የሀብታም ልጅ ነኝ፣ አሁን ትንሽ ቆይቼ አገባለሁ፣ የ12 ጥማድ በሬ ምናምን የሚለው ጠፋበት፣ ጠፋበት። ምን እያረክ ነው ሲባል ኤልያስን እጁን እያስታጠብኩት ይላል። ምንድን ነው የሚያደርገው? እጁ ውሃ ነው የሚያፈሰው። እጁ ውሃ። ሌላ አይነት ዓለም ውስጥ ገብቷል። ሌላ አይነት ዓለም። በኢየሱስም ዛሬ ቅባት ሲነካክ እንደ ሌላ ሰው ትቀየራለህ። ቅባት ሲነካ እንደ ሌላ ሰው ትቀየራለህ። እንደ ሌላ ሰው ትቀየራለህ። እንደ ሌላ ሰው። መጽሐፍ ሲናገር ምን ይላል? እሺ ና አለው። ሄደ አብሮት። ልወሰድ ነው ሲል የተከተልኩ እኮ ለ gift ኡ ነው አለ። አይደለም፣ ለሌላ ነገር አይደለም የተከተልኩ። የተከተልኩህ እኮ ደስ የምትል ሽማግሌ ስለሆንክ አይደለም። Supernatural ነገር አገልጋይ ስለሆንክ አይደለም የተከተልኩህ። አንተ ላይ ያለው ነገር እኔም ለመቀበል ነው አለ። እኔም ለመስራት ነው አለ። ደግሞ የኔ ጊዜ እንዲመጣ ነው አለ። በአንተ ላይ የማየው እንቅስቃሴ በእኔም ላይ እንዲሆን ነው አለ። ከዛ ምን አለው ይላል፣ ስወሰድ ብታየኝ፣ ወደ ሌላ realm ስገባ አይን ተከፍቶ ካየኸኝ ይሆንልሃል አለ። መጽሐፍ ሲናገር ሲወሰድ አየው። ማየቱን ለማረጋገጥ አባቴ አባቴ የእስራኤል ሰረገሎች። የምን ሰረገሎች? ከጎን ላለው ሰው እንኳን ስጦታክ የከበበክ ሰራዊት supernatural ነው በለው። ካንተ ጋር ያለው ሰራዊት በለ ስጋ አይደለም በለ፣ supernatural ነው በለ። ምን አለ መሰላችሁ፣ አንድ ልጅ መጣና apostle ጸልይልኝ አለኝ። የሆነ ቢሮ በጣም አስቸጋሪ ሰውዬ አለና እዛ ቢሮ በጣም ተቸግሬያለሁ። ተነስቶ ይቀበልሃል አልኩት። ተነስቶ በር ከፍቶ ቢሮ ይቀበልሃል። You know what? ሲሄድ ጸሐፊው አልገባም አለችው። በር ላይ እየጠበቀ፣ ኮሪደር ላይ እየጠበቅን አለ፣ እንደዚህ እንደዚህ እያለ መጣ ሰውየው አለ። እንዳየን አለ በቁጣ ተሞላ። እናንተ እንደዚህ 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 ብሎ ይሄኛው ከ partner ኡ ጋር ጮኸብንና አለ ገባ አለ። ጓ አድርጎ በሩን ዘጋዋል። ከዛ ወይኔ ሰውዬ ብዬ አለ ወደ ሊፍቱ ሲሄድ አለ ትዝ አለኝ አለ apostle ያለው ተነስቶ ጌታ ሆይ ተነስቶ ይቀበላል ብለኸኛል ነበር እንዴ? ከዛስ ተነስቶ የዘጋውን በር ከፍቶ ኑ ግቡ እሺ። Brother፣ ቁጭ ብሎ ብትገባ ኖሮ ተነስቶ ላይቀበል ይችላል። ያ ሁሉ process ሆኖ ሲገባ መንፈሱ ተቀየረ። Why? የተነገረው ቃል ወንበሩ ላይ ነው ያለው። ሳይቆመጥ ግቡ ማለት አይቻልም። ቁጭ ሲል ኢየሱስ ጌታ ነው። ወንበሩ ላይ ቁጭ ሲል ቁጭ ካለ በኋላ መነሳት አለብህ ሚል ቃል አለ ወንበሩ ላይ። አንዳንድ ሰው ምን ይመስለዋል? በእድል ታምራት፣ በእድል ታምራት የለም፣ በቃል ነው ታምራት ያለ። አሁን እየተናገርኩኝ ማለት ነው። ከዚህ ስትመለስ ከመኪና እንደወረድክ አንድ ሰው ታሪክህን የሚቀይር ያገኘሃል። በሌላ አማርኛ ከመኪና እንደወረድክ የምታገኘው ሰው የሚቀጥለው የበረከት በር ነው ማለት ነው። ግምት አይደለማ የሚወራው። Prophetically የተዘጋጀው ሰውዬ እሱ ነው። ታምራት በቃል ውስጥ ነው ያለው።
የተነገረው ነገር ነው ወደ ታምራት የሚገፋ። ወገኖቼ ወንበሩ ላይ ሲቀመጥ አስነሳው ማለት ነው። ተነስቶ እንግዲህ ሰድቧቸው ነው የገባው። ተነስቶ ወጥቶ በሩን ከፍቶ ጸሐፊ አለች ግቢ ቢያቸው ማለት ይችላል። ግን አይደለም፣ ወንበሩ ላይ ቃል አለ። እኔ እናገራለሁ፣ በቃል የያዝከው ነገር ሁሉ በአንተ ስልጣን እንዳልከው እንዲሁ ይሆናል። እነሆ ድንግል ጸንሳለች ሲባል እትዬ እንትን አይደለም የሚጸንሱት፣ ድንግል ናት የምትጸንሰው። ወንድ ማታውቅ ናት የምትጸንሰው። እንደ ቃሉ ነው የምትጸንሰው። እመነኝ፣ እንግዳ ነገር በቃሉ ውስጥ በአሰራር ወደ አንተ ይደርሳል። Brother ተነስቶ ተቀበላቸው፣ ተነስቶ አስገባቸው። ተቀበላቸው ብቻ አይደለም፣ ልክ እንዳልኩት ተነስቶ ይቀበላል፣ ይጨርስላል። ሲሳደብ የነበረው ሰውዬ ከተቀመጠ በኋላ ሲነሳ እንደ ቃሉ ነው ማድረግ የጀመረው። እናንተ ግን ልክ አይደላችሁም። ለማንኛውም ተስተካከሉና ጨርሱ። ሃሌሉያ። በቃ አለቀ። ልጁ ኃይለኛ breakthrough ውስጥ ገባ። የታምራትህ ቃል ከዚህ ጉባኤ ሳትመለስ ያገኛል። የሚቀጥለው ድምፅ ያንተ ነው። የሚቀጥለው ድምፅ ያንተ ነው። የሚቀጥለው ድምፅ ያንተ ነው። አሜን brother። Supernatural። አባቴ አባቴ የእስራኤል ሰረገሎች ሲል ሲያይ መጎናጸፊያው ወረደ። ልክ እንደ ቃሉ ማለት ነው። መጎናጸፊያውን ሲያነሳ የመጀመሪያ ቀን የነካው supernatural በእጥፍ እላዩ ላይ አረፈ። ከዛ ታውቁታላችሁ፣ መላጣ መላጣ ሲሉት ድብ ይብላ። በቀን ይላል መጽሐፍ፣ በቀን ድብ ወጣ ከዱር ይላል። ከየት መጣ? ከዱር ድብ ወጣ። ይሄ supernatural power ነው። ድቡን የሚቆጣጠር፣ እያሮጠ የሚያመጣ፣ መላጣ ያለውን እየሮጠ የሚሰብር፣ ሌላ ሰው ማይነካ supernatural voice ነው። አንተ ላይ supernatural ነገር ይገለጣል። እመነኝ፣ አንተ ውስጥ gift አለ አለ። ሰዎች እኮ ክርስቲያን ሆነው ቅባት አርፎባቸው Holy Spirit እነሱ ላይ እያለ ዝም ይላሉ። No፣ gift አለሽ እናቴ፣ gift አለሽ። ምን እድሜሽ ቢገፋ gift አለ ውስጥሽ። አባቴ gift አለ አንተ ውስጥ። እስከ ዛሬ አልሰራህበት ይሆናል፣ ነገር ግን gift አለ። ወጣቶች gift አለባችሁ። Future ኣችሁን የሚሰራ፣ ባለዓላማ የሚያረግ፣ እንደተነገረባችሁ የምታረጉበት ብቃትና ጸጋ ተሰጥቷችኋል። ነጋዴዎች gift አላችሁ። የምትነኩት ነገር 100 እጥፍ ያፈራል። እናንተ የነካችሁት ከብት ይዋለዳል፣ ይባዛል። Gift አንዳንድ ሰው gift ኡ እኮ ነው business gift ኡ ነው። ሰው በሚከስርበት ዘመን እሱ ከፍ ከፍ ይላል። ኢየሱስ ጌታ ነው። It's a gift። እግዚአብሔር የንግድ ብቃት ሰጥቶት church ሲደግፍ የነበረ ሰው የማውቀው አለ። መሀል ላይ መንፈስ ነካኝ ብሎ ያለ gift ኡ ነቢይ ሊሆን ሞከረ። ነቢይም አይደለም፣ ነጋዴም አይደለም። አሁን ለምን? ውስጡ ያለውን ነገር ነዋ lose ያደረገው። Brother፣ ውስጥ ያለውን ነገር ያዝ። አንተ ውስጥ አለ። ምንድን ነው የኔ super ሰው ብቻ ነህ እንዴ አንተ? አዳም ሆነ ልትሞት ነው እንዴ? አንተ አዳም ብቻ አይደለም፣ ቅባት አርፎብሃል። ቅባት አርፎብሃል። በስሜት የሚሆን ቅባት አይደለም። መለኮት በልጁ በክርስቶስ ኢየሱስ ቀብቶሃል። የተቀባህ ነህ። Gift አለ ውስጥ። አንቺ ውስጥ gift አለ። እንዲህ ታውቃላችሁ፣ እኔ እንዲህ የሰው መልክ አይቼ የሚያስበውን ነገር አውቃለሁ። ፊቱን እያየው ማለት ነው። አይኔ ያውቃል። ይሄ ስጦታ የዛሬ 24 ዓመት ሳሚ ለንደን ያለው እሱ ነው prophecy ውን የነገረኝ። ባሪያዬ የሰው መልክ አይቶ ሐሳቡን ያያል። እንዲህ እየሰበኩኝ የምታስበውን አያዋለሁ። ኢየሱስ ጌታ ነው። አትፍሩ።
የሚያስፈራ ሳይሆን brother የሚያነቃ ነው። ለጥቅም ነው የሚሰጠን። ኢየሱስ ጌታ ነው። አንዳንድ ሰው እንደዚህ አይነት ባህሪ ያለው ያየና አይ ሰውዬ አይሆንም። ሰው አንድ ሰው ስጦታ አለ እኔ ውስጥ ይበለኝ። ተቀበል ራስህን፣ self image ህን አስተካከል። ራስህን አታዋርድ። ራስህን እንደ ተራ ሰው አትቁጠር። Self image ለ gift አይመችም። Gift ከሰጪው ነው። ያወጣል፣ ይሰጣል። ለወደደው ይላል መጽሐፍ። ለወደደው ነው የሚሰጠው፣ ደስ ስላለው። አንተ ለምን ወደድከኝ ብትል ያዕቆብን ወደድኩ ኤሳውን። ያዕቆብ ምን አይነት ነበር ስትወደው ስትል እናቱ ሆድ ውስጥ ይላል። እናቱ ሆድ ውስጥ ምን ነበር ይሄ ሰውዬ? ቆንጆ ነው? አስቀያሚ ነው? ረጅም ነው? አጭር ነው? የተማረ ነው? ያልተማረ ነው? እናቱ ሆድ ውስጥ ምን ነበር? ሽል እኮ ነው። Normal ሕፃን ልጅ ማለት ነው። እግዚአብሔር እናቱ ሆድ ውስጥ እያለ ወደድኩት ይላል። በኢየሱስ ስም ተወዳሃል። Self image ን አስተካክል፣ ተወዳሃል። አትረባም ያሉክ፣ ሌባ፣ ውሸታም ምናምን ያሉክ ማናቸው? ቤተሰቦች ናቸው። አንተ ግን ሰማይ በላይክ ይከፈታል። መሰላል መልአክ እየመጣ ይኸውልህ፣ እረኛ የሆንክበትን የበግ ጉዳይ እንኳን መልአክ ይመክርሃል። Gift አለ፣ gift አለ። Ready ናችሁ? Gift ለመቀበል ready ናችሁ? በዘመናችሁ እግዚአብሔር በእናንተ እንዲገለጥ ትፈልጋላችሁ? የጸጋው ጉልበት እንዲሰራባችሁ ትፈልጋላችሁ? ከራሳችሁ mind setup ውጡ። ቅባት ማንኛውም በብሉይ ኪዳን የምታዩት ሰው ሁሉ፣ በብሉይ ኪዳን የምታዩት ሰው ሁሉ ቅባት ከነካው supernatural ነገር ይገለጥበታል። ቅባት ከነካው supernatural ነገር ምን ይላል? ይገለጥ። ስንት የቀባው ከኔ እንኳን ትጋና ግለጠው፣ አሳድገው፣ እንደ ልጅ አሳድገው። አዲስ ኪዳን ፍጥረትን አሳየኋችሁ። ብሉይ ኪዳን supernatural በምንድን ነው የሚገለጠው? በቅባት። አዲስ ኪዳን you are the son of God። ቁጭ በሉ እስኪ፣ እኔ በሉ የእግዚአብሔር ልጅ ነኝ በሉ። የእግዚአብሔር ምንድን ናችሁ? ልጅ ናችሁ። ልጅ። አዳም የሚባለው ሰውዬ እዚህ ድንኳን ውስጥ ስለምትኖሩ አዳም የሚባለው ሰውዬ ነው confused የሚያደርጋችሁ። ስንተኛ ክፍል ነው የሚባለው አዳም ነው እንጂ የእግዚአብሔር ልጅ አይደለም። የማን ቤተሰብ ነህ ድሃ ሀብታም የምትባለው የአዳም ልጅ እንጂ የእግዚአብሔር ልጅ አይደለም። የእግዚአብሔር ልጅ ከሆንክ ሁሉ ያንተ ነው። ፍጥረታዊ ሰው ነው፣ limited ነው፣ ውስን ነው፣ ገደብ አለበት የሚባለው አዳም ነው እንጂ የእግዚአብሔር ልጅ አይደለም። የምታውቀው ነገር ውስንነት ያለበት ነው የሚባለው አዳም ነው እንጂ የእግዚአብሔር ልጅ አይደለም። ከመልአክ ያንሳል የተባለው አዳም ነው እንጂ የእግዚአብሔር ልጅ አይደለም። የእግዚአብሔር ልጅነታቸውን exercise የሚያደርጉ ሰዎች በፍጥረት ላይ መገለጥ ይችላሉ። ምክንያቱም እነሱ ፍጥረታውያን አይደሉም። ፍጥረታዊ የሆነው ቀርቶ መንፈሳዊ ናቸው እነሱ። እኛ በብሉይ ኪዳን ቅባት እኮ ሰዎች የሚያርፍባቸው ለመንፈሳዊው በር እንዲሆኑ ነው። አዲስ ኪዳን ላይ ግን እነሱ ራሳቸው መንፈሳዊያን ናቸው። የገባው ሰው አለ? እኔ ራሴ መንፈሳዊ ነኝ በለኝ እስኪ። የእግዚአብሔር ልጅ ነኝ በል። መንፈሳዊ birth ን ውልደትን አግኝቻለሁ በል እስኪ። መንፈሳዊ ምን አግኝተሃል? ዘርህ መንፈሳዊ ነው። እንደ መንፈሳዊ ሰው ማሰብ መጀመር አለብህ። እንደ ሰማያዊ ሰው ማሰብ መጀመር አለብህ። በእኛ አገር እንዴት ነው የሚሰራው ይሄ ነገር? እዚህ አገር ላይ አይቻልም። የሚሰራው በእጅ፣ በጉልበት፣ በእግር፣ በማሽን ነው። እኛ ሀገር እንዴት ነው የሚሰራው? በመንፈሳዊያን ሀገር በአፍ ቃል ነው የሚሰራው።
ስለዚህ ብድግ ብለህ declare ማድረግ አለብህ፣ ማወጅ አለብህ። የአገርህ አቋም ነዋ፣ የዘራችሁ ሁኔታ ነዋ። ለዚህ አዳም ዕቃን መሸከም brother ስራ ነው ብሎ ተወስኖለታል፣ ፍጥረታዊ ሰው ስለሆነ። መንፈሳዊው አዳም ዕቃን በእጁ አይደለም የሚሸከመው፣ በአፉ ቃል ነው የሚያነሳው። ተነሳ ሲል ይነሳል። ለዚህ እኮ ነው ጠንቋዮች መንፈሳዊ ስለሆነ ሕጋቸው ሟርታቸውን ይልካሉ እንጂ እቤት መጥተው ጠብቀው እንደ ሌባ ወይ እንደ ወንበዴ በጥይት አይደለም እኮ የሚገሉክ፣ በሟርት ቃላቸው ነው። እንዲሁን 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 ብለው ይደግሙባል። ከዛ መንገድ ላይ እየሄድክ መኪና ይምታ፣ ዛፍ ይምታ፣ contact ያደረገ ኤሌክትሪክ ይምታ፣ የሆነ ነገር ይመታሃል። ግን የገደሉ እነሱ ናቸው። ምን ስለሆኑ ነው? መንፈሳዊ ሰዎች ናቸው። ሲዋጉ በመንፈሳዊ ነው የሚዋጉ። በመንፈሳዊ ስርዓት ነው የሚሄዱት። እናንተ ጭራሽ እኮ መንፈሳዊ ሰው ናችሁ። You are new creation. Your spirit አንተ ውስጥ ያለው is the son of God. Your spirit is the son of God. Your spirit መንፈስክ ምንድን ነው? የእግዚአብሔር ልጅ ነው። ከሚካኤል ይበልጣል። ከጎን ላለው ሰው በቁመት ነው እንደሚበልጠው በለ፣ ከሚካኤል ትበልጣለህ በለ። በቁመት ነው? ክንፍ በመኖር ባለመኖር ነው የምትበልጠው? በምንድን ነው? በ supernatural power ክ ነው። በ power ክ ነው የምትበልጠው። እግዚአብሔር ከመላእክት ይበልጣል ስንል እግዚአብሔር ያሉ አይደለም፣ በማንነቱ ውስጥ ያሉ አምላካዊ መገለጦቹ ናቸው አይደለም እንዴ? ሁሉም ፍጥረት የሚገዛበት ምን ይላል? Eternal power and Godhead፣ ዘላለማዊ ኃይልና አምላካዊነቱ ይላል። He is God። ከመላእክት ይበልጣል። እያንዳንዳችሁ የእግዚአብሔር ልጆች መንፈሳዊ supernatural gift አላችሁ። ምንድነው? ሰው ነህ። ለሰውነት ማረጋገጫ ትፈልጋለህ? ትፈልጋለህ? ሰው መሆንን ማረጋገጫ ማን መጥቶ አንተ እኮ ሰው ነህ፣ ሰው ስለሆንክ brother ማሰብ ትችላለህ፣ መማር ትችላለህ፣ ኢንጂነር መሆን ትችላለህ፣ ጠቅላይ ሚኒስትር መሆን ትችላለህ፣ ዶክተር መሆን ትችላለህ። Brother አንተ እኮ ሰው ነህ። ብስክሌት ትነዳለህ፣ መኪና ትነዳለህ። ሰው ነህ። ሰው ስለሆንክ ትችላለህ ትችላለህ ቢል ማረጋገጫ ትፈልጋለህ እንዴ? አትፈልግም። Already ምንነትህን ትቀበላለህ። ሰውነት አህያ እንትን መኪና ይነዳል፣ ትምህርት ቤት ይገባል ምናምን ቢል ትቀበላለህ? አትቀበልም። ለምን? አህያ ነዋ። ሰው በመሆን confidence ዶክተርም መሆን ኢንጂነርም መሆን እንደሚቻል እርግጠኛ ሆነሃል። ሰው በመሆንህ እርግጠኝነት ማለት ነው። አሁንም እነግርሃለሁ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ በመሆን እርግጠኝነት supernatural power ይሰራብሃል፣ ይሰራብሃል። Revival confused አትሁኑ። ሂዱና ጀምሩ፣ ሂዱና ጀምሩ። Already እናንተ ልጆች ናችሁ። መንፈሳዊ ሰው ናችሁ። መንፈሳዊነት ውስጣችሁ አለ። ልጅነት ውስጣችሁ አለ። እናንተ በመንፈስ የእግዚአብሔር ልጆች ተብላችሁ ተጠርታችኋል። ስለዚህ ሂዱና revival ጀምሩ፣ ጀምሩ። ምንም እኮ የሆነ ነገር የሚያስፈልጋችሁ ነገር የለም። Already አለ ውስጣችሁ። ግለጡት። መንፈስ የሆነው ሰውዬ ሲገለጥ በቃ እሱን ነው ልጅነት ምንለው። Supernatural። እስካሁን የተማራችሁት ስለሱ ስለነበር ላለፉት ዓመታት ስናስጠናችሁ የነበረው አዲሱን ሰው ነው። እሱን ስለነበር ሂዱና ጀምሩት፣ ጀምሩት። ከጎን ላለው ሰው ጀምር በለ፣ ጀምር፣ gift አለ ውስጥ በለ፣ ሂድና ጀምር በለ። አንዲት እህት ምን አለች መሰላችሁ? ስለ ቃል ጉልበት ተማረች ማለት ነው። ስለ ቃል ጉልበት ተማረች።
ስለ ቃል ጉልበት ስትማር እህቷ ትምህርት ጨርሳ እቤት ቁጭ ብላለች። Boom፣ ቃል ይሰራል የሚለውን የተማረችው ሄደች። አንቺ ታገቢያለሽ፣ ስራ ትይዣለሽ፣ ታገቢያለሽ፣ እንዲህ ያለ ልጆች ትወልጃለሽ ብንንንንን አለችባት ማለት confess ታደርግባታለች። ከዛ እህቷ የሆነ ቦታ secretary ስራ ወጥቷል፣ ገባች። ስራ የገባችበት የመጣው አዲሱ ባለስልጣን ማናጀሩ ጠየቃት። ባል አገባች፣ ልጅ ወለደች። ልክ እንደ ቃሏ እህቷ እንዳወጣችው ቃል ሆነ። ልጅቷ ናት የምትነግረኝ። ዘሌ አለች፣ በእውነት ቃል ይሰራል፣ እኔ አይቻለሁ አለች። በእህቴ ላይ እንዲህ ትሆኛለሽ፣ እንዲህ ትሆኛለሽ፣ አንደበት የሚለውን ተምራ ማለት እንዲህ ትሆኛለሽ፣ እንዲህ ትሆኛለሽ ብያት ሆኗል አለች። ግን ቃል ይሰራል። Brother፣ የሆነ gift አንተ ውስጥ operate ያደርጋል። ከዚህ ስትመለስ የእናትህን ልጅ ታስነሳዋለህ። Gift ስላለ ና ልባርክ ብለህ boom friend እንዲሆን ትፈልጋለህ። It's a gift። እግዚአብሔር መልአኩን ላንተ ረዳት አድርጎ ሰጥቶሃል። It's a word፣ ቃሉ ይላል እኮ ተሰጥቷል። እግዚአብሔር ሰጥቶሃል። የሆነ ነገር ውስጥ ስትገባ የሚገለጥ መልአክ አለ፣ ያገኘሃል። አንድ ላይ አንድ ጊዜ እንድጸልይ ሁሉ ሰው መስዋዕቱን ያወጣል። It's a day of a gift። ስንት እንትን ያለው? ሃሌሉያ። የጌታ መንፈስ እንዲያሳየኛል። ሶኬት መጥቶ ሲሰካ electric current፣ ኤሌክትሪክ ገመድ ስለሆንክ የለህም። አምፖል አምፖል ስለሆነ አይበራም። Power ኡ flow የሚያደርገው ከ source ኡ ነው። ዛሬ ከ source ኡ ጋር ተገናኘ። እግዚአብሔር አምላክ በምድር ላይ የምታበራበትን መለኮታዊ መንፈሳዊ የ gift source ጋር አገናኘ። Somebody መጥቶ plugged ሆነ፣ ተሰካ፣ ተሰካ። ልክ ኤሌክትሪክ ካለው power ካለው ጋር ዝም ብለህ normal ገመድ የነበርከው power ካለው ጋር መጥተህ join ስታረግ አንተም the same power flow ታረጋለህ። The same power flow ታረጋለህ። ዘጠኝ ፓስተሮች ውጡ እስኪ አንዴ። እነሱን እንቀባቸውና እነሱ ይቀቧቸዋል። የእግዚአብሔርን ሕዝብ ስጦታ እንድትገልጥ ዛሬ ቅባቱ በላይ አረፈ። በኢየሱስ ስም የእግዚአብሔርን ሕዝብ ስጦታ እንድትገልጥ ቅባቱ በላይ አረፈ። ቅባቱ በላይሽ አረፈ። ቅባቱ በላይ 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 አረፈ። Thank you, Jesus. ናኬ አላፋ ላይ ባላ እና ስጣቸው ሾዶጎ ሳቦ አንዳንድ ውሰዱ። ጌታ ሆይ፣ በውስጣቸው ያለ የቅባት ኃይል በመንፈስ ቅዱስ የሰጣቸው ስጦታ ይንቀሳቀስ። የልጅነት nature ኣቸው እንደሚገለጥ እንዲሁ የቅባቱ ጸጋና ጉልበት ይገለጥ። ከሰው ያልሆነ ብቃት operate ያርግባቸው። ጌታ ሆይ፣ ግዛ ብለህ ይሄንን ምድር እንዲገዛ ለአዳም ሰጥተዋል። ስጦታ ነው። የሚገዛበት ብቃት ደግሞ ውስጡ ነው። በኢየሱስ ስም ይሄ ብቃት በተፈጥሯዊ አዳማቸው ላይ ይገለጥ። ከዚህ ቅባት የተነሳ ይሄ potential ይለቀቅ፣ ይለቀቅ። አይምሯቸው ይከፈት፣ አይምሯቸው ይከፈት። የአፋቸው ቃል ይስራ። መልአክ ጓደኛቸው ይሁን። አብረው ከመልአክ ጋር ይስሩ።
የመለኮት እጅ ይርዳቸው። ሞገስ ይሁንላቸው። መፈራት በላያቸው ይውደቅ። ይፈሩ። ጠላቶቻቸው ይደንግጡ። እስኪ እጃችሁን ከፍ አድርጉና ተቀብያለሁ በል። በውስጤ በል supernatural ስጦታ አለ። ለዚህ ትውልድ ይገለጣል፣ ይገለጣል። የተለየ ነገር አለ ውስጥህ። እመነኝ፣ ከዚህ ዓለም ያልሆነ፣ ፍጥረታዊ ያልሆነ፣ ከተፈጠርክበት ሕያውነት ዓለም የተነሳ፣ ከ nature፣ ከልጅነት nature የተነሳ፣ ከቅባት የተነሳ፣ ከአዳማዊ gift የተነሳ በዚህ ምድር ላይ እንግዳ መንፈሳዊ ኃይል ትገልጣለህ። ሆነብህ፣ ሆነብሽ በኢየሱስ አሜን። In the name of Jesus. In the name of Jesus. In the name of Jesus. In the name of Jesus.
Hallelujah. Oh,
In the name of Jesus.
Ah, la, la, la. አውቀዋለሁ ጠረኔ መዓዛ ይለያል ጌታ፣ እሱን ሳገኝ ረሳለው ምድር ላይ መኖሬንም ላፍታ። አውቀዋለው ጠረኔ መዓዛ ይለያል ጌታ፣ እሱን ሳገኝ ረሳለው ምድር ላይ መኖሬንም ላፍታ። እንደማይወጡበት እንደ ጠሊቅ ባህር ደስ ሲል ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ ጊዜ ይንበርከክ ደጅ ይጥና ናፍቆቱ አንተ ነህና ፍስሃዬ ደስታዬ አለኝታዬ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ፍስሃዬ ደስታዬ አለኝታዬ መከታዬ ነህ። አንተ ካለ ሁሉ እንዳለ ይሰማኛል ምንም እንዳልጎደለ። ተሞኝተን አይደለም ምናመልክ ኢየሱስ ኢየሱስ ምንል። እስኪ እጃችሁን ከፍ አድርጉና አምልኩት። በደንብ ገብቶ ነው አንድ ፍቅር ልንርቅኛ ከፍቅሩ በቀር ከምሕረቱ በቀር እንዴት እንደወጣው ያንን ክፉ ሰፈር።